ሸኽ አልባኒ ረሒመሁላሁ ተዓላ በዳዕወ ሰለፊያ ላይ በጣም በጣም ንቁ የሆነ እንቅስቃሴ አላቸው። እንደዚሁም ከዳዕወ ሰለፊያ ተቃራኒ የሆኑ የቢድዓ ቡድኖች ጀማዓት ተብሊግ፣ ጀማዓት ልእኽዋን ልሙስሊሚን፣ እንደዚሁም የተለያዩ ከሱና ሙኻሊፍ የሆኑ ቡድኖችን ሕዝበ ተሕሪር የሚባሉ፣ እንደዚሁም ከሱፍያ ጠሪቃዎች የተለያዩ ጠሪቃዎችን አሕመድያ፣ ቃዲርያ፣ ሻዚልያ እነዚህና የመሳሰሉ፣ እንደዚሁም በእስልምና ስም የሚንቀሳቀሱ የሆኑ እንደነ ቃዲያንያ የመሳሰሉ የኩፍር እንቅስቃሴ በእስልምና ስም የሚንቀሳቀስ፣ እንደዚሁም የጀማዓት ተክፊር ሁሉንም ነው የተዋጉት ማለት ነው ሸኹ ረሒመሁላሁ ተዓላ።
فذكر فإن الذكرى تنفع المؤمنين. وما
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الأحبة في الله، السلام عليكم ورحمة الله وبركاته. الحمد لله، الله سبحانه وتعالى በራሕመቱ በጸጋው በዚህ ዓመታዊ ኮንፈረንሳችን ላይ እንድንገናኝ አድርጎናል። እንደሚታወቀው ባለፈው ዓመት ይህንን ኮንፈረንሳችንን በኮሮና ምክንያት ማካሄድ አልቻልንም። በጣም ብዙ የምንጠቀምበት ከመሆኑ አንጻር ያለፈን ነገር አላህ ስብሓንሁ ወተዓላ እዝነቱ ባይሆን፣ የሱ ራሕመትና መሺአ ባይሆን ኖሮ ዛሬም እዚህ ቦታ ላይ ባልተቀማመጥን፣ መቀማመጥም ባልቻልን ነበረ። አላህ ስብሓንሁ ወተዓላ አዘነልን፣ ይህንን ኒዕማ መልሶ አመጣልን ማለት ነው። እንግዲህ ባለፈው በማጣታችን ይህንን ኒዕማ ምን ያህል እንደተጎዳን በማህበራዊ፣ በወንድማማችነት እንዲሁም በዲን አልኢስላም በመመካከርና እስላማዊ የሆነ መዋደድና መቀራረብን መዘያየርን ያጣንበት ከመሆኑ አንጻር ለዚህ ትልቅ ቦታ እንድንሰጠው እድል ፈጥሮልናል ማለት ነው። እኛ ስለፈለግን ሳይሆን ወይም ስላልፈለግን፣ እኛ ስለወደድን ስላልወደድን ሳይሆን ሁሉ ነገር አላህ ሲፈቅድ ነው የሚሆነው ማለት ነው። ይህም ብቻ ሳይሆን ይህንን አይነት ፕሮግራም ማግኘት ያልቻሉ በጣም ብዙ ሰዎች ከመኖራቸው አንጻር በዚህ አይነቱ ፕሮግራም ላይ መገናኘታችን አላህን ስብሓንሁ ወተዓላ በጣም ብዙ የማይቋረጥ የሆነ ምስጋና አላህን እንድናመሰግነው ያስፈልጋል። እንደዚሁም ይህንን ኒዕማ አላህ ስብሓንሁ ወተዓላ እንዳያስወግድብን በጣም አላህን ልንለምነው ይገባል። ምናልባት እዚህ ቦታ ላይ ስንቀማመጥ ምንም አዲስ ነገር ላናገኝ እንችል ይሆናል። ነገር ግን በዚህ መቀማመጣችን ከአላህ ስብሓንሁ ወተዓላ የምናገኘው ሰኪና፣ ከአላህ ስብሓንሁ ወተዓላ የምናገኘው ራሕማ፣ መላኢካዎች የእኛ ምስክሮች መሆናቸው፣ አላህ ስብሓንሁ ወተዓላ እያንዳንዳችንን በስማችን የሚያነሳን መሆኑ ብቻውን በቂ ነው። ሰዎች ሰኪና ለማግኘት ነው የዓመት vacation ሲወስዱ የተለያዩ መዝናኛ ቦታዎች ሄደው ለማሳለፍ ይሞክራሉ። ያ ሁሉ አድርገው ግን ይህንን አይነት ሰኪና ሊያገኙ አይችሉም። ምክንያቱም ያንን ሰኪና በገንዘብ ለመግዛት ወይም እነሱ ፍላጎታቸውን በማርካት ለማግኘት ስለፈለጉ ማለት ነው። የአላህን ውዴታ ለማግኘት፣ የአላህን ስጦታ ለማግኘት በመሰባሰብ የሚገኝ ሰኪና የሚጠፋ አይደለም። አላህ ስብሓነሁ ወተዓላ እንዲጨምርልን፣ አላህ ስብሓነሁ ወተዓላ በዚህ የተወደደው የአላህ ቤት ውስጥ እንዳሰባሰበን በጀነት ውስጥ ዓላ ሱሩሪን ሙተቃቢሊን እንዳለው በከፍ ባሉ ዙፋኖች ላይ ሆነን ፊት ለፊት እየተያየን የዱንያው ሕይወታችንን በአሳልፈን አላህ ስብሓነሁ ወተዓላ ትልቅ ስጦታ እንደሰጠን እያነሳን የምንነጋገርበትን ጀነት ውስጥ አላህ እንዲያሰባስበን አላህን እንለምነዋለን። ይህ ደግሞ በአላህ ላይ ከባድ አይደለም። ትልቁና አደራ የምንለው በዚህ መድረክ ላይ በመጀመሪያ ለራሴ ከዚያም ለወንድሞችና ለእህቶች አደራ የምለው ነገር ምንድነው? እሱ የኢኽላስ ጉዳይ ነው። አቀማመጣችንን አሳምረን ንያችንን አስተካክለን ከአላህ ስብሓንሁ ወተዓላ ውዴታን ለማግኘትና ተቀማምጠን በተነሳን ቁጥር ቁሙ መግፉረን ለኩም፣ ተነሱ ወይም ተበተኑ ምህረት ተደርጎላችኋል ከሚባሉ ሰዎች ለመሆን ንያችንን አስተካክለን በእነዚህ ደርሶች ላይ ኢንሻአላህ አላህ የሰጠንን ያህል ለመመካከር ሁላችንም ዝግጁ እንድንሆን አደራ እላለሁ። እንግዲህ ያው በዚህ ጉዳይ ላይ ብዙ ማስታወስ አያስፈልግም። ሁላችንም አይተነዋል፣ ተምረናል። ስናጣው እንደዚሁም ሲኖረን ይህ ፕሮግራም ሲኖርና ይህ ፕሮግራም ሳይኖር ልዩነቱን አይተናል። ስለዚህ ኢንሻአላህ ይህንን ትምህርት ወስደን አላህ ስብሓነሁ ወተዓላ የተሻለ ባሪያዎች ተጠቃሚዎች እንዲያደርገን አላህን እየለመንን ወደ ፕሮግራማችን እንሄዳለን። በዚህ ፕሮግራማችን ላይ የተመረጠው ሪሳላ አተስፊያ ወተርቢያ የሚል የኢማም ሙሐመድ ናስርዲን አልአልባኒ ረሒመሁላሁ ተዓላ ሪሳላ ነው። ሸኽ መሐመድ ናስርዲን አልአልባኒ ረሒመሁላሁ ተዓላ በ1333ኛ ሂጅርያ ላይ የተወለዱ ታላቅ ዓሊም ናቸው። የተወለዱት አልባንያ አገር ላይ ነበረ።
በዛ አገር ላይ ሸኹ በሚወለዱበት ጊዜ ቤተሰባቸው ያን ያህል በቂ ራሳቸውን የሚችሉበት ገቢ የሌላቸው ከድሃ ቤተሰብ ነው የተወለዱት። ነገር ግን ቤተሰባቸውም አካባቢውም የዕልም ቦታ ስለሆነ አባታቸውም በመዝሀብ አልሐነፊ ዓሊምና አስተማሪ ስለነበሩ ሸኹ ረሒመሁላሁ ተዓላ በዛ ቦታ ላይ ተወልደው አድገዋል ማለት ነው። ነገር ግን በአካባቢው ላይ የነበረው መንግስት በዛን ወቅት ላይ በእስልምና ላይ ያደርስ የነበረው ተጽዕኖ ስለነበረ ሐታ ሴቶችን ሒጃብ መልበስ እስከ መከልከል ደረጃ የሚያደርስ ስርዓት ስለነበረ አባታቸው ቤተሰባቸው በዚህ አይነት ስርዓት ውስጥ መኖር እንደሌለባቸው ወስነው ከዛ ሂጅራ አድርገዋል ማለት ነው። እንግዲህ የእነዚህን አጠር አጠር ባለ መልኩ እናነሳለን። ታላቅ የሆነ ትምህርት አለበት በውስጡ። ሰዎች ዲናቸውን ተረድተው አውቀው ቢሆንም እንኳን ወይ ለራሳቸው ወይ ለቤተሰባቸው ሲሉ አንድ ቦታ ላይ ዲናቸውን ማካሄድ መተግበር የማይችሉበት ደረጃ ላይ ሲደርሱ ከዛ አካባቢ ለቀው መሄዳቸው አላህ ስብሓነሁ ወተዓላ የተሻለ ነገር እንደሚሰጣቸው በእርግጠኝነት ልንረዳ ልናውቅና ልናምንበት የሚገባ ጉዳይ ነው ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ እንደሚለን ومن يهاجر في سبيل الله يجد في الأرض مراغما كثيرا وسعة ومن يخرج من بيته مهاجرا إلى الله فقد وقع أجره على الله እንደሚለው ማለት ነው። በአላህ ስብሓነሁ ወተዓላ መንገድ ላይ ስደት የወጣ የሆነ ሰው يجد في الأرض مراغما كثيرا وسعة أي مهاجرا በምድር ላይ በጣም ብዙ አማራጮችን መሰደጃ አቅጣጫዎችን አላህ ስብሓነሁ ወተዓላ ይሰጠዋል። እንደዚሁም አላህ ስብሓነሁ ወተዓላ ያሰፋለታል፣ የተሻለ ነገር ይሰጠዋል ማለት ነው። በዚህም መሰረት አላህ ስብሓነሁ ወተዓላ ምን አለ? ለአላህ ብሎ ከቤቱ ሂጅራ ሲወጣ ፈቀድ ወቀዐ አጅሩሁ ዐለላህ፣ በእርግጥም ያለ ጥርጥር የእሱ ምንዳ አላህ ስብሓነሁ ወተዓላ ዘንድ ተመዝግቧል ማለት ነው። ታዲያ ሸኹ ረሒመሁላሁ ተዓላ በልጅነታቸው ከወላጃቸው ጋር ወደ ሶሪያ ከተማ ደማስቆ የምትባል ከተማ ተሰደዱ። ከአባታቸው የተማሩት ፍቅህ አለ። እዛም እንደዚሁ በትምህርት ቤት ውስጥ እየተከታተሉ ነገር ግን አባታቸው የዲኑን ጉዳይ አጥብቀው እንዲይዙ በጣም አደራ ይሏቸው ስለነበረ በዛ ላይ ትኩረት በማድረግ የዓረብኛን የፊቅህ ትምህርትን እንደዚሁም የተለያዩ የዲን እውቀቶችን ሰፋ ባለ መልኩ ለመገብየትና እውቀት ለመሸመት ችለዋል ማለት ነው። በወጣትነት እድሜያቸው አባታቸው የሚፈልጉት በፊቅህ መዝሀብ ሐነፊያን መዝሀብ ብቻ ይዘው እንዲቀጥሉ ነበር የአባታቸው ፍላጎት። እንደምታውቁት ያው በተለይ የሐነፊያ መዝሀብ ተከታዮች በዚህ መዝሀብ ላይ በጣም የተለየ ፍቅር አላቸው። ነዓም። ስለዚህ ባረከላሁ ፊኩም አባትየው አደራ ያሏቸው ከመዝሀብ አልሐነፊ ውጪ ሌላ ምንም ነገር እንዳያጠኑ ነበር። ሐነፊዮች ከሌሎቹ የፍቅህ መዝሀቦች ለየት ይላሉ። ምናልባትም ያው እዚህ በተለይ እዚህ ሀገር ላይ ስትኖሩ ብዙ ታውቃላችሁ። መርኋቸው ምንድነው? ማንኛውም ነስ ማንኛውም ቁርአንም ይሁን ሐዲስ ከኛ መዝሀብ የሚቃረን ከሆነ ያን ሐዲስ ወይም ያንን ማስረጃ እንደምንም ከኛ መዝሀብ ጋር እንዲስማማ እናደርገዋለን፣ ወይም ደግሞ መንሱኽ ነው እንላለን። ህጉ ተሰርዟል። ኩሉ ነስን ኻለፈ መዝሀበና ኢማ ሙአወሉን አው መንሱኽ። ማንኛውም ነስ የእኛን መዝሀብ ከተቃረነ በቃ እንጠመዝዘዋለን እንደምንም ከኛ መዝሀብ ጋር እንዲስማማ ማለት። ካልሆነ ደግሞ ምንድነው? ህጉ ተሰርዟል። ስለዚህም ነው ሰዎች በዚህ መዝሀብ ላይ ያሉ ሰዎች 20 ዓመት ሐዲስ አጥንተው ፍቅህ ሙቃሪን የሚባለው የሌሎቹንም መዝሀብ አቆራኝተው የሚያጠና ትምህርት ወስደው ነገር ግን በቃ ከመዝሀብ ሐነፊ ውጪ ሌላ የለም፣ ስህተትም ቢሆን ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ ሲወፍቃቸው ሸኹ የሐዲስ ፍቅር አላቸው፣ ሐዲስን የማጥናት፣ ሐዲስም እንዳያጠኑ ከልክሏቸው ነበር። አላህ ስብሓነሁ ወተዓላ ሲወፍቃቸው ሐዲስን ጥናት ጀመሩ። ሐዲስ ሲያጠኑ ፍቅር ጨመረባቸው። More ሲያጠኑ፣ የበለጠ ሲያጠኑ፣ የበለጠ ሲያጠኑ መክተባ ገብተው አንዳንድ ጊዜ ከመክተባ ሳይወጡ ይመሻል። የመክተባ ዛሂርያ የሚባለው መጨረሻ ላይ ምን አረጉ? እሳቸውን መክተባ ውስጥ library ው ማለት ነው። እሳቸውን ቁጭ ብሎ መጠበቅ ስለማይችል የስራው shift ኡ ሲያልቅ ቆልፎ መሄድ አለበት። እዚህ ምንም ግራ ሲገባቸው መጨረሻ አንድ ኮፒ አድርገው ሰጧቸው ለእሳቸው። በቃ በፈለግክ ሰዓት ውጣ፣ በፈለግክ ሰዓት ግባ። ጠዋት ይገባሉ፣ ማታ ነው የሚወጡ። አንዳንዴ የሆነ መርጀዕ ፍለጋ በጣም ትልቅ ስለሆነ መክተባው መሰላል ላይ ቆመው ኪታብ እያነበቡ፣ ማነው የሚፈልጉትን ኪታብ ለመሳብ ይሄዱና ለሰዓታት እዛው መሰላል ላይ ሆነው ሌላ መስአላ ያጠናሉ። ሸኹ ረሒመሁላሁ ተዓላ አላህ ስብሓነሁ ወተዓላ ወፍቋቸው በዚህ የሐዲስ እውቀት ላይ በጣም የጠለቀ እውቀት እንዲኖራቸው አላህ አደረጋቸው። በዚህም መሰረት ሐዲስ ላይ በጣም ትኩረት በማድረግ ሰሒሑን ከደዒፉ በመለየት በጣም ልዩ ስራ የሰሩ ከመሆናቸው አንጻር በዘመናችን የዘመናችን ልዩ ሙሐዲስ የሐዲስ ጠቢብ በመባል ሊታወቁ ችለዋል ማለት ነው። በአሁን ሰዓት ላይ ሐዲስን የሚያወሩ ሰዎች የአሁኑ ዑለማዎችን የሚያነሱ ከሆነ የሸኽ አልባኒን እሳቸው ሰሒህ ማለታቸው ሐሰን ነው ማለታቸውን በመጥቀስ ብቻ ይብቃቃሉ። አንዳንዴ ይሄ ሐዲስ ከእገሌ ተወርቷል፣ ከአቢ ሁረይራ ከነቢ ሰለላሁ ዐለይሂ ወሰለም እንዲህ እንዲህ የሚል ሐዲስ አለ፣ ኢማም ትርሚዚ ዘግበውታል፣ ሸኽ አልባኒ ሰሒህ ብለውታል ይባላል። በብዙ ኪታቦች ላይ ስንሄድ ማለት ነው። ይሄ ትልቅ ሸረፍ ነው በራሱ። እነዚህን ነገሮች ማንሳታችን በሐቂቃ በጣም ወሳኝነት አለው። ምክንያቱም በአሁን ሰዓት በተለይ የሸኽ አልባኒን ማንነት የማያውቁ በጣም ብዙ ሰዎች አሉ። አለማወቅ ብቻ ሳይሆን አንዳንዶቹ ደግሞ እያወቁ ሸኽ አልባኒን ዝቅ ለማድረግ የሚሞክሩ በጣም ብዙ ሰዎች አሉ። ስለዚህ ማወቃችን ያው የኪታቡን ባለቤትም በዛው እናውቃለን፣ ወደፊትም ደግሞ የእሳቸው ስም ሲነሳ ማን እንደሆኑ እናውቃለን ማለት ነው። ይሄ አንድ ነው። ከመሆኑም ጋር የተውሂድን ዳዕዋ፣ ዳዕወት ተውሂድ ወሱና፣ የተውሂድና የሱናን ዳዕዋ በሶሪያ ላይ አርማው ከፍ ብሎ እንዲውለበለብ ታላቅ ስራ ሰርተዋል ማለት ነው። በዛ አገር ላይ በጣም ተውሂድ የተረሳበት፣ በአብዛኛው ዓለም ላይ ማለት ነው፣ ተውሂድ ሱና የተረሳበት፣ ሰዎች በአፈ ታሪክ የሚመሩበት፣ ሱናን ማጥናት ትተው ተውሂድን ማጥናት ትተው ከራማት አውሊያ እያሉ የእውነቱንም የውሸቱንም አንድ ላይ እያደባለቁ የሚያጠኑበት የሚያዳምጡበት ሱና የተረሳበት ዘመን ላይ ዳዕዋ ወደ ተውሂድ፣ ዳዕዋ ወደ ሱና፣ ምንም እንኳን አገሩ ከሱና የራቀ ቢሆንም በዚህ የሱና ዳዕዋ፣ ዳዕወት ሰለፊያ፣ በዋናነት ከሚጠቀሱ ዑለማዎች አንዱ ሊሆኑ ችለዋል፣ ሊሆኑ በቅተዋል። ይህ በማንም ግፊት ሳይሆን አላህ ስብሓነሁ ወተዓላ ወፍቋቸው ይህንን የሱና ዳዕዋ በማጥናታቸው በመማራቸው ምክንያት አላህ ስብሓነሁ ወተዓላ ወደ ትክክለኛው መንገድ ወፍቋቸዋል። من يرد الله به خيرا يفقهه في الدين። አላህ ስብሓነሁ ወተዓላ ኸይር የሻለትን ሰው በዲን ላይ ፍቅህ ይሰጠዋል፣ በዲን ላይ የጠለቀ እውቀትን ይሰጠዋል። ዑለማዎች ምን አሉ? ተቃራኒውን ደግሞ ስንመለከተው አሉ፣ የዚህ ንግግር ሐቂቃው፣ የዚህ ሐዲስ ሐቂቃውን ለመረዳት በተቃራኒው ያለውን ደግሞ እንመልከታል። من يرد الله به خيرا يفقهه في الدين፣ አላህ ኸይር የሻለትን ሰው የዲን እውቀትን ይሰጠዋል ሲል አላህ ኸይር ያልሻለት ሰው ምን ማለት ነው? የዲን እውቀት አይሰጠውም። አላህ ኸይር ካልሻለት፣ አላህ ኸይር ካልፈለገለት። ይሄ ነው ተቃራኒ የንግግሩ በአገልባጩ ስንመለከተው ማለት ነው። من يرد الله به خيرا يفقهه في الدين። አላህ ስብሓነሁ ወተዓላ በጣም የላቀ እውቀትን ሰጣቸው። ከዚህም በመነሳት በአገሩ ላይ እንዲሁም በዓለም ላይ ተውሂድን በማስፋፋት፣ ሱናን በማስፋፋት፣ ቢድዓን በመዋጋት፣ ሽርክን በመዋጋት፣ እንደዚሁም የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ከተለያዩ አባባሎችና ፈጠራ የሆኑ፣ እንደዚሁም ቢድዓ የሆኑ፣ እንደዚሁም ደዒፍ የሆኑና ውሸት የሆኑ በነቢ ሰለላሁ ዐለይሂ ወሰለም ላይ የተዋሹ ሐዲሶችን አበጥረው ሊያወጡ ችለዋል ማለት ነው። ለዚህም ታላቁ ምስክር አንድ ትልቅ ኪታብ አላቸው፣ በብዙ ሙጀለድ የሚቆጠር ስልሲለቱል አሐዲት ሰሒሓ፣ የሰሒሕ ሐዲሶች ሰንሰለት በሚል ያዘጋጁት ኪታብ አለ። በዛ ብቻም አልተብቃቁም። እንደገና ስልሲለቱል አሐዲት ደዒፈ፣ ደዒፍ የሆኑ ሐዲሶች ሰንሰለት በሚል ሰዎች ሰሒሕ ነው ብለው ከአንዱ ወደ አንዱ በአፍ የሚቀባበሉትን በየቦታው በየመጃሊሱ፣ እንዲሁም አንዳንድ ጊዜ ዒልም አለን የሚሉ ሰዎች፣ እንደዚሁም አንዳንድ ጊዜ ዋዒዝ የሆኑ ሰዎች ለዋዕዝ የሚጠቀሙባቸው ነገር ግን ውሸት የሆኑ ደዒፍ የሆኑ ሐዲሶችን አበጥረው ያወጡበት ኪታብ ነው ማለት ነው። ይሄ ኪታብ በጣም የሚታወቁበት ነው። ሸኹ ረሒመሁላሁ ተዓላ የተለያዩ ጉዞዎችን አድርገዋል። ታዲያ በጣም ብዙ ስራዎችን የሰሩ ከመሆኑ አንጻር እነዚህን ስራዎች በዝርዝሩ ለመጥቀስ ምናልባት ወደ መጨረሻው ደርሳችን ላይ የምንመለስበት ይሆናል፣ ደርሱን ስናጠናቀቅ ማለት ነው። የዑለማዎችን ምስክር በተወሰነ ደረጃ ስለ ሸኽ አልባኒ ዑለማዎች ያሉትን እንመልከት። ሸኽ እብን ባዝ ረሒመሁላሁ ተዓላ፣ እብን ባዝ ሁሉም የሚያውቃቸው ነው። ሸኽ አልባኒንም እኛ አተናቸው አይደለም። ነገር ግን አንዳንድ ጊዜ የሚመጡ ሹቡሃቶች አሉ። በአንድ ወቅት ላይ እኔ የገጠመኝ አንዱ ምን ይላል? ሸኽ አልባኒ እኮ አዎ ሐዲስ ያውቃል፣ ጥሩ ነው። ነገር ግን በዙሪያው የሚካሄድ፣ በዓለም ላይ የሚካሄደውን የሚከናወነውን ነገር ምንም አያውቅም። እሱ የሚያውቀው በቃ እዛው library ውስጥ ያሉ ኪታቦችን ብቻ ነው የሚያውቀው። በዙሪያው ያለውን አያውቅም። ለምንድን ነው ይህን የሚሉት? ሸኽ አልባኒ ረሒመሁላሁ ተዓላ በዳዕወ ሰለፊያ ላይ በጣም በጣም ንቁ የሆነ እንቅስቃሴ አላቸው። እንደዚሁም ከዳዕወ ሰለፊያ ተቃራኒ የሆኑ የቢድዓ ቡድኖች ጀማዓት ተብሊግ፣ ጀማዓት ልእኽዋን ልሙስሊሚን፣ እንደዚሁም የተለያዩ ከሱና ሙኻሊፍ የሆኑ ቡድኖችን ሕዝበ ተሕሪር የሚባሉ፣ እንደዚሁም ከሱፍያ ጠሪቃዎች የተለያዩ ጠሪቃዎችን አሕመድያ፣ ቃዲርያ፣ ሻዚልያ እነዚህና የመሳሰሉ፣ እንደዚሁም በእስልምና ስም የሚንቀሳቀሱ የሆኑ እንደነ ቃዲያንያ የመሳሰሉ የኩፍር እንቅስቃሴ በእስልምና ስም የሚንቀሳቀስ፣ እንደዚሁም የጀማዓት ተክፊር ሁሉንም ነው የተዋጉት ማለት ነው ሸኹ ረሒመሁላሁ ተዓላ። ከዚህ አንጻር ብዙ ሰዎች በሳቸው ላይ ያላቸው አመለካከት የተበላሸ ነው። አላህ ስብሓነሁ ወተዓላ ያዘነለት የወፈቀው ሲቀር ማለት ነው። ባረከላሁ ፊኩም። ይሄ መረዳትና ማወቅ ያለብን ነገር እኛ ምንድን ነው እሱ? ሐቂቃው ምንድን ነው እሱ? እውነታው ምንድን ነው እሱ? ስለሚነገሩ ነገሮች የሚነሱትን ነገሮች በትክክል ከተጨባጭ ማስረጃ አንጻር ማየት ነው የሚገባን ማለት ነው። ታዲያ ሸኹ ረሒመሁላሁ ተዓላ ይህንን ያለው እንደዚህ ይሄ ሰው ያለው ለምንድን ነው እሱ? ምክንያቱም እሱ ይሄ ፊቅህ ልዋቂዕ እናውቃለን፣ የዘመናችንን እውቀት ማን ምን እያደረገ ነው፣ የካፊሮ ዓለም ሀያላን ነን የሚሉት ሰዎች በእስልምና ላይ የሚያደርጉትን ሴራ እናውቃለን እያሉ የሚፈላሰፉ ሰዎች ናቸው። ከዚህ ሰውዬ ጋር የተገናኘ ነው። ምን ሲያደርግ ነው ይሄ ሰውዬ? ሌላ ሀገር ላይ፣ ሌላ state ላይ ነው። ለዚህ ሀገር ምርጫ ቅስቀሳ ሙስሊሞች መሳተፍ አለባቸው ብሎ ቅስቀሳ ለማድረግ መስጂድ ይዘው መጡ ማለት ነው። Flyer ኦችን ይዘው መጡ። የተገናኘ ሸኽ አልባኒ ምንም አያውቅም ይላል። ለራሱ እኮ ምንም አያውቅም። ለምንድን ነው ይሄን የሚለው? ሸኽ አልባኒ ረሒመሁላሁ ተዓላ እንኳን ፊቅህ ልዋቂዕ እናውቃለን የሚሉ ሰዎች ራሱ ምንም እንደማያውቁ በግልጽ ያሳዩባቸው የተለያዩ ክስተቶች አሉ። በዓለም ላይ ያለውን ነገር ማለት ነው። ከዑለማዎች በላይ የሚያውቅ የለም። እንዳንሳሳት፣ እነዚህ እኮ ዑለማዎች ናቸው፣ ማሻ አላህ ዕልም አላቸው። ነገር ግን አሁን ስለዚህ በዓለም ላይ ስለሚከሰተው ነገር ብዙ የማያውቁት ነገር አለ እያለ አንዳንድ ሰው ሊያሳስተንና ከዑለማዎች ሊያርቀን ይሞክራል። መጠንቀቅ አለብን። ዓሊሞች በማያውቁት ነገር አይናገሩም፣ አላህን ይፈራሉ። ዓሊሞች በማያውቁት ነገር የማይናገሩ ከሆነ ጃሂሎች ደግሞ የባሰ ናቸው ማለት ነው። ናም፣ ጃሂሎቹ የባሰ አያውቁም ማለት ነው። ወይም በአላህ ላይ በመናገር ላይ የባሱ ናቸው ማለት ነው ጃሂሎቹ። ምክንያቱም አላህ ስብሓነሁ ወተዓላ ምስክርነት የሰጠው ለማን ነው? ለጃሂሉ ነው ለዓሊሙ ነው? አላህ የመሰከረው ለማን ነው? አላህ የመሰከረላቸው ናቸው እኮ። ምስክርነታቸውን ከሱ ስም ጋር አብሮ ያነሳው የጃሂሉን አይደለም፣ የዓሊሙን ነው። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط። የዑለማዎችን ምስክር ነው ቦታ የሰጠው ማለት ነው። እንዲሁም አላህን በመፍራት ደረጃ ምስክርነት የሰጠው አላህ ለማን ነው? إنما يخشى الله من عباده العلماء። ከባሪያዎቹ መካከል ከባሪያዎቹ ለዲን ቅናት አለኝ የሚለው፣ ለዲን መስዋዕትነት ከፍላለሁ፣ ህይወቴን ሰጣለሁ የሚል ሁሉም የአላህ ባሪያ ነው። ከአላህ ባሪያዎች ሁሉ በጠቅላላ አላህን የሚፈራው العلماء፣ ዑለማዎች ናቸው አለ አላህ። يرفع الله الذين آمنوا منكم والذين أوتوا العلم درجات። ይህ ሁሉ የአላህ ምስክር ለማን ነው? ለዑለማዎቹ ነው። እነሱ ማሻ አላህ ዲን ሲሆን፣ ፈትዋ ሲሆን፣ ስለ ሐይድ፣ ስለ ኒፋሳ፣ ስለ ጠላቅ፣ ስለ ፍቺ፣ ስለ ምናምን ሲሆን ምን ችግር የለውም ዓሊሞችን እንጠይቃለን። ነገር ግን ካፊሮቹ በሙስሊሞች ላይ የሚያደርጉትን ሴራ አያውቁም እነሱ የሚሉ ሰዎች አሉ። ይሄን የሚናገሩ ሰዎች አሉ። ዓሊሞቹ ስለ ፈትዋ፣ ስለ ዲን ፈትዋ እንጠይቃለን እንጂ አሉ፣ ስለ ፊቅህ ልዋቂዕ አሁን ነባራዊውን ሁኔታ በተመለከተ እኛ ነን በቃ ፊት ለፊት የምንቆመው። ይሄ በጣም አደገኛ ነው። ይሄ እንዲያውም ድሮ ነበር እኮ የሚባለው። አሁን ምን አለ? ሁሉም የራሱ page አለው። ሁሉም የራሱ site አለው። ከዛ ደግሞ ይለምናል፣ like አርጉልኝ፣ share አርጉልኝ እያለ። ምክንያቱም ማንም like share የሚያደርግለት የለም። ዲን ወሬ ነው፣ ወሬ። ከዛ በኋላ ኡስታዝ ይባላል። ኡስታዝ እስቲ ይህንን ነገር መስአላ ፈትዋ ጥያቄ አለኝ። እሺ ምንድን ነው ይላል። ኡስታዝ የፈትዋ ጥያቄ አለኝ። ምንድን ነው እሱ? ይሄ እንደዚህ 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 ነው። ምንም ችግር የለውም። በቃ በማያውቀው ነው። No, no, no፣ ይሄማ ሐራም ነው ይላል። ዑለማዎቹ ጋር ሲሄድ እሱ ሐራም ነው ያለው ሐላል ሆኖ ተገኘ። ዑለማዎቹ ጋር ሲኬድ እሱ ሐላል ነው ያለው ሐራም ሆኖ ተገኘ። ለምን? ዑለማዎች መሰረታቸው ምንድነው? الكتاب والسنة፣ በዕልም ነው ማለት ነው።
ስለዚህ ባረከላሁ ፊኩም ዑለማዎቹን ከሜዳ ለማውጣት ከፊት ለፊት ለማውጣት ሰዎች ብዙ ያወራሉ፣ ብዙ ይናገራሉ። ይሄንን ጥንቃቄ ማድረግ አለብን ማለት ነው። ታዲያ ለዑለማዎች ምስክር የሚሰጠው ማን ነው? ዑለማዎች ናቸው። ሸኽ እብን ባዝ ረሒመሁላሁ ተዓላ ምን ይላሉ? ስለ ሸኽ አልባኒ ሲናገሩ ما رأيت تحت أديم السماء عالما بالحديث في العصر الحديث مثل العلامة محمد ناصر الدين الألباني። ከሰማይ በታች አሉ ما رأيت تحت أديم السماء عالما ከሰማይ በታች ዓሊም የሚባል አላየውም። በሐዲስ ማለት ነው። የሐዲስ ዓሊም ከሰማይ በታች እኔ በአይኔ አላየሁም አሉ። في العصر الحديث በዘመናችን ባለንበት ዓለም ላይ ወይም ባለንበት ዘመን ላይ مثل العلامة محمد ناصر الدين الألباني። وسئل سماحة شيخ عبد العزيز بن باز رحمه الله تعالى عن حديث رسول الله صلى الله عليه وسلم إن الله يبعث لهذه الأمة على رأس كل 100 سنة من يجدد لها دينها. ይህ ሐዲስን ተጠየቁ ሸኽ እብን ባዝ፣ አላህ ስብሓነሁ ወተዓላ በየመቶ ዓመቱ ለዚህ ኡማ ዲኑን ከተዳፈነበት የተለያዩ ወሬዎችና የተለያዩ ታሪኮች፣ ተረቶች ከገቡበት ነገር አድሶ ወደ ነበረበት መልሶ የሚያወጣና ለህዝቡ የሚያሳይ ዓሊም አላህ በየመቶ ዓመቱ ይቀሰቅሳል የሚል ሐዲስ አለ። ታዲያ በዘመናችን በዚህ ክፍለ ዘመን ማን ነው ተብለው ተጠየቁ እብን ባዝ رحمه الله تعالى። فقال رحمه الله ምን አሉ እብን ባዝ? الشيخ محمد ناصر الدين الألباني هو مجدد هذا العصر في ظني። በእኔ አስተሳሰብ ሸኽ መሐመድ ናስር الدين الألباني የዚህ ዘመን ሙጀዲድ ናቸው፣ والله أعلم አሉ። የሸኽ እብን ባዝ ምስክርነት ነው። ሸኽ አብዱልሙሕሲን አልዓባድ رحمه الله تعالى እኚህም ሌላ የታወቁ በጀዚረት አልዓረብ ላይ ሙሐዲስ የሚባሉ የመስጂድ ነበዊ ላይ ቁጭ ብሎ የሚያስተምሩ ታላቅ ሙሐዲስ ናቸው። ምን አሉ? لقد كان رحمه الله من العلماء الأفذاذ። ሸኽ አልባኒ ማለት አላህ ይዘንላቸውና በጣም በጣም ጥቂት ከሚባሉ ዑለማዎች አንዱ ናቸው። الذين أفنوا أعمارهم في خدمة السنة ሱናን በመኻደም ላይ እድሜያቸውን የጨረሱ ከሚባሉት ናቸው። والتأليف فيها ሱናን በሱና ላይ በኪታቦችን በማተም፣ والدعوة إلى الله عز وجل ወደ አላህ ስብሓነሁ ወተዓላ በመጣራት፣ ونصرة العقيدة السلفية የሰለፊያ ዳዕዋን ዓቂዳን በመርዳት ነስር በማድረግ፣ ومحاربة البدعة ቢድዓን በመዋጋት፣ والذب عن سنة الرسول صلى الله عليه وسلم ከነቢዩ صلى الله عليه وسلم ሱና በመከላከል፣ وهو من العلماء المتميزين ልዩ ከሚባሉ ዑለማዎች ናቸው። وقد شهد تميزه الخاصة والعامة ልዩ ዓሊም መሆናቸውን ደግሞ በጣም ውሱን የሆኑም ጠቅላዩም ማህበረሰብ ሙስሊሙ ማህበረሰብ የሚመሰክረው ጉዳይ ነው። ولا شك أن فقد مثل هذا العالم ምንም ጥርጥር የለውም እንዲህ አይነቱን ዓሊም ማጣት من المصائب الكبار ከታላላቅ ሙሲባዎች ነው። التي تحل بالمسلمين በሙስሊሞች ላይ ከሚሰፍሩ ሙሲባዎች ሁሉ አንዱና ታላቁ ሙሲባ ነው። فجزاه الله خيرا على ما قدم من جهود عظيمة خير الجزاء وأسكنه فسيح جناته. ሸኽ አልዑሰይሚን رحمه الله تعالى ሙሐመድ ብን ሳሌሕ አልዑሰይሚን رحمه الله تعالى ምን ይላሉ ሸኽ እብን ዑሰይሚን? فالذي عرفته عن الشيخ من خلال اجتماعي به وهو قليل ስለ ሸይኹ ያወቅኩት በተገናኘሁባቸው ወቅት ሁሉ በጣም በጥቂት ጥቂት ናቸው የተገናኘንባቸው ጊዜዎች። በእነዚህ ጊዜዎች أنه حريص جدا على العمل بالسنة በሱና በመስራት ላይ በጣም የሚጓጉ መሆናቸውን ያወቅኩት፣ ومحاربة البدعة ቢድዓን በመዋጋት ላይ سواء كان في العقيدة أم في العمل በዓቂዳም ይሁን በተግባር ላይ ማለት ነው። أما من خلال قراءتي لمؤلفاته ኪታቦቹን ሳነባቸውማ فقد عرفت عنه ذلك ይህንን አውቄያለሁኝ ከሱ وأنه ذو علم جم في الحديث በጣም ግዙፍ የሆነ እውቀት አላቸው በሐዲስ ላይ رواية ودراية ሪዋያ በዘገባ ደረጃ እንደዚሁም በሐዲሱ መትን ላይ ማለት ነው። وأن الله تعالى قد نفع فيما كتبه كثيرا من الناس እሱ ባዘጋጀው በጻፈው መጽሐፍ ላይ በጣም ብዙዎቹን እንዲጠቀሙ አድርጓል። ብዙዎቹ ተጠቅመዋል። من حيث العلم ومن حيث المنهاج ከእውቀት አንጻር ከመንሃጅም አንጻር والاتجاه إلى علم الحديث ወደ ሐዲስ እውቀት ከመዞርም አንጻር وهذه ثمرة كبيرة للمسلمين ولله الحمد ይሄ ታላቅ ፍሬ ነው ለሙስሊሞች፣ አላህ ምስጋና ይግባው። أما من حيث التحقيقات العلمية الحديثة فناهيك به ሐዲስን በማጣራት አጣርቶ በማውጣትና በማረጋገጥ ላይ ደግሞ ይሄ ምንም የሚጠየቅ አይደለም አሉ። በጣም ብዙ ነው፣ በጣም ብዙ። ሌሎቹም ዑለማዎች በዚህ ላይ በጣም ብዙ ብለዋል ማለት ነው። ሼኽ አልአልባኒ ረሒመሁላሁ ተዓላ ከሰጡት ወስያ መካከል ወስያቸውን ብንመለከት فوصيتي لكل مسلم على وجه الأرض ሙስሊም የተባለ ሁሉ በምድር ላይ የሚገኝ ሙስሊም ሁሉ وبخاصة በተለይ በተለይ ደግሞ إخواننا الذين يشاركوننا ወንድሞቻችን ከኛ ጋር የሚጋሩ የሆኑ في الانتماء إلى الدعوة المباركة ወደ ተባረከችዋ ዳዕዋ ጥሪ በማድረግ በመጠጋት ላይ ወይም ወደዚህ ዳዕዋ ጥሪ በማድረግ ላይ የሚጋሩን የሆኑ دعوة الكتاب والسنة على منهج السلف الصالح የኪታብና የሱና ዳዕዋ በሰለፎች መንሃጅ ላይ የሚደረገውን ዳዕዋ ከኛ ጋር የሚጋሩ የሆኑ ሰዎችን ሁሉ በተለየ መልኩ ደግሞ አደራ የምላቸው أوصيهم ونفسي بتقوى الله تبارك وتعالى እኔንም እነሱንም አደራ የምለው አላህን ስብሓነ ወተዓላ እንድንፈራ ነው። أولا በመጀመሪያ ማለት ነው። ثم ከዚያም بالاستزادة بالعلم النافع ጠቃሚ የሆነ እውቀትን እንዲጨምሩ كما قال تعالى واتقوا الله ويعلمكم الله አላህ ስብሓነ ወተዓላ እንዳለው አላህን ፍሩት አላህ ያሳውቃቸዋል። وأن يعرفوا عملهم الصالح الذي هو عندنا جميعا لا يخرج عن كونه كتاب وسنة እንደዚሁም ስራቸውን በደንብ አድርገው ሊያውቁ ይገባል ማለት ነው። መልካም ስራቸው እኛ ዘንድ ሁላችንም እንደምናውቀው ይህ ዳዕዋ ስራ لا يخرج عن كونه كتاب وسنة ኪታብና ሱና ከመሆን አይወገድም። وعلى منهج السلف الصالح በሰለፎች መንሃጅ መሆኑ ማለት وأن يقرنوا مع عملهم هذا ከዚህ ስራቸው ጋር አቆራኝተው ማየት ያለባቸው والاستزادة منه ما استطاعوا إلى ذلك سبيلا ከዚህ ጋር በተጨማሪ ማን ነው ይሄንን በዚህ መንገድ ላይ የሚችሉትን ያህል ሁሉ በመጨመር ላይ ከመነጋገርም በተጨማሪ العمل بهذا العلم በዚህ ባወቁት ነገር እንዲሰሩ አደራ ላለሁ حتى لا يكون حجة عليهم ካወቁ በኋላ ወደ ኋላ መንሸራተት አደገኛ ነው። ምክንያቱም ምስክር ይሆናል በእናንተ ላይ ማለት ነው። ዲኑን አውቀን ትክክለኛው መንሃጅ ምን እንደሆነ አውቀን ከዛ በኋላ ምንንሸራተት ከሆነ ችላ ምንለው ከሆነ በእኛ ላይ ነው ምስክር የሚሆነው። وإنما يكون حجة لهم يوم لا ينفع مال ولا بنون ለእነሱ ምስክር እንዲሆንላቸው ይፈለጋል። የቅያማ ቀን ልጆችና ገንዘብ በማይጠቅምበት ቀን ላይ إلا من أتى الله بقلب سليم ሰላማዊ የሆነ ልብ ይዞ የመጣ ሰው ሲቀር። ثم أحذرهم من مشاركة الكثير ممن خرجوا عن المنهج السلفي بأمور كثيرة ከዚያም አደራ የምላቸውና የማስጠነቅቃቸው ነገር ቢኖር አብሮ ከመካፈል ነው። ከነዚያ በብዙ ጉዳዮች ከመንሃጅ ሰለፍ ያፈነገጡ የሆኑ ቡድኖች ጋር አብሮ መጋራትን መካፈልን ወከሲረትን ጅደን በጣም ብዙ ናቸው የተቃረኑባቸው። ከነዚህ ጋር የጅማዑሃ ከሊመቱ ልኹሩጅ ኹሩጅ የሚለው ቃል ሁሉንም የሚሰበስበው የሆነ ነው። አልኹሩጁ ዐለ ልሙስሊሚነ ወዐላ ጀማዓቲሂም ከሙስሊሙና ከሙስሊሙ ማህበረሰብ አፈንግጠው የወጡ ቡድኖች አሉ። በጣም ብዙ ናቸው።
ከነዚህ ጋር በተለያዩ አካሄዶች ላይ አብሮ ከመጋራት ይሄ ምን ያደርጋል? የመንሃጅ መሟሸሽን ያመጣል። መንሃጅ በትክክል ለሰዎች እንዳይደርስ ይሆናል ማለት ነው። وإنما نأمرهم بأن يكونوا كما قال عليه الصلاة والسلام في الحديث الصحيح፣ እኛ የምንመክራቸው ነቢዩ ሰለላሁ ዐለይሂ ወሰለም በሰሒሕ ሐዲስ ላይ እንደተናገሩት وكونوا عباد الله إخوانا كما أمركم الله تبارك وتعالى፣ የአላህ ስብሓንሁ ወተዓላ ባሪያ ወንድማማቾች ሁኑ ብለን ነው አደራ የምንላቸዋል። በዚህ ሐዲስ የነቢ ስ ላ ሰለም ሐዲስ وكونوا عباد الله إخوانا፣ ወንድማማች የአላህ ባሪያ ሁኑ፣ كما أمركم الله تبارك وتعالى፣ አላህ እንዳዘዛችሁ በሚለው ላይ አደራ እንላቸዋለን። كما قلت في جلسة سابقة وأعيد ذلك مرة أخرى وفي الإعادة إفادة፣ ካሁን በፊት በሌላ ጀልሳ ላይ እንደተናገርኩት አሁንም እደግመዋለሁ። በመድገም ላይ ደግሞ ጥቅም ይኖራል። علينا أن نترفق في دعوتنا المخالفين إليها፣ ይህንን የሱና ዳዕዋ የተቃረኑትን ሰዎች ለመጣራት ልስላሴ ያስፈልገናል። ተለሳልሰን በደንብ በጥንቃቄ ዳዕዋውን ልናስተላልፍላቸው ይገባል። وأن تكون مع قوله تبارك وتعالى دائما وأبدا፣ ሁል ጊዜ ልንሆን ይገባናል። ሁል ጊዜም አላህ ስብሓን ወተዓላ ባለው ንግግር ላይ ادع إلى سبيل ربك፣ ወደ ጌታህ መንገድ ተጣራ፣ بالحكمة በሕክማ፣ أي بالكتاب والسنة، بكلمة الحق والموعظة الحسنة፣ በመልካም ግሳጼና وجادلهم بالتي هي أحسن፣ በመልካም መንገድ በመከራከርና በመወያየት። وأول من يستحق أن نستعمل معه هذه الحكمة፣ ይህችን የዳዕዋ ጥበብ ልንጠቀምለት ከሚገባው የመጀመሪያው ሰው ማነሱ? هو من كان أشد خصومة لنا፣ ከእኛ ጋር በጣም በኃይለኛው ተቃራኒ ከሆነ ሰው ጋር ነው ይህን አካሄድ መጠቀም ያለብን። خصومة لنا في مبدئنا وفي عقيدتنا፣ በጅማሬያችን ወይም በመነሻችን፣ የዳዕዋ መነሻችን የሆነው መጀመሪያችን መጨረሻችን በሆነው በዓቂዳችን ላይ ከሚኻልፈን ሰው ጋር ይህንን አካሄድ ልንጠቀም የሚገባን፣ حتى لا نجمع بين نقل الدعوة الحق التي أمتنوا، عفوا، حتى لا نجمع بين ثقل دعوة الحق፣ ሁለቱም በአንድ ላይ በሰዎች ላይ እንዳንሰበስብ ጥንቃቄ ያስፈልጋል። ያም ምንድነው እሱ? ثقل دعوة الحق፣ የሐቅ ዳዕዋ ክብደት አለው፣ ኃይል አለው፣ በጣም ከባድ ነው። ያንን ክብደት التي امتن الله عز وجل بها علينا፣ አላህ ስብሓነ ወተዓላ ውለታን ውሎልን ትክክለኛን አቂዳ እንድንረዳ አድርጎን ትክክለኛን ሐቅ እንድንረዳ አድርጎናል። ግን ምን ያህል ጊዜ ፈጀብን ይህን ሐቅ ለመረዳት? ወደዚህ ትክክለኛ መንገድ ለመምጣት ምን ያህል ጊዜ ፈጀብን? ስንት ዋዕዝ፣ ከስንቱ ተጣልተናል፣ ስንቱን ጠምደን ይዘኗል፣ ስንቱን ጠልተኗል፣ ስንት ሙሓደራዎችን ረግጠን ወጥተናል። ይህን ሁሉ እናስበው ማለት ነው። ከዛ በኋላ አላህ ውለታውን ውሎልን ወደዚህ ትክክለኛው ሐቅ ካመጣን ክብደት አለው ይሄ ዳዕዋ፣ ይከብዳል ይሄ ዳዕዋ። ምክንያቱም ምንድነው እሱ? ስሜትን መቃረን አለበት። የለመዱትን ሰዎች የለመዱትን ነገር የሚቃረን ነገር ነው። ሰዎች ሐቅ ነው ብሎ የያዙትን ነገር የሚያስጥላቸው ነገር ነው። ስለዚህ ይሄ ክብደት ያለውን ነገር እኛ ደግሞ ከጨመርንበት وبين ثقل أسلوب الدعوة إلى الله፣ ወደ አላህ ስብሓነ ወተዓላ ስንጣራ ከባድ የሆነ ኃይለኛ የሆነ ስልት ተጠቅመን ማለት ከባድ የሆነ ሰዎችን የሚያናድድ የሚያስቆጣ፣ አንዳንድ ጊዜ በመበሻሸቅ ሁሉ የሚያደርግ አለ ዳዕዋ። አንድ ሰው በመበሻሸቅ ዳዕዋ አያደርግም። ሰውየውን አብሽቀው እንደገና የምትነግረው ነገር ደግሞ በራሱ ክብደት ያለው ሆኖ ሁለቱም ከባድ ነገሮች እንዴት አድርጎ ይሸከማል? At least የኛ ጸባይ ልስላሴ ያለው መሆን አለበት፣ ያንን ከባድ ዳዕዋ እንዲቀበል ነው። ስለዚህ ምን አሉ? بين ثقل دعوة الحق وبين ثقل أسلوب الدعوة إلى الله عز وجل፣ ወደ አላህ ስብሓነ ወተዓላ ስንጣራ ኡስሉባችን የአጠራራችን ስልት መሆን ያለበት እንዴት ነው? ይሄንን ሁለቱን ከባድ ነገሮች በአንድ ላይ አናጣምራቸው። ከባድ ባህሪያችን ከዳዕዋው ክብደት ጋር አንድ ላይ ካጣመር ነው ምን ይሆናል? ሰውየውን ይጨፈልቀዋል ማለት ነው። ስለዚህ ዳዕዋው በራሱ ሰቂል ነው፣ ከባድ ነው። ለምን? ቅድም ባልነው መሰረት ማለት ነው። ስሜትን መቃረን ነው፣ የለመድነውን ነገር መቃረን ነው። እናት አባቶቻችን የለመዱትና ይሰሩት የነበረውን ነገር መቃረን ነው። አደትን መቃረን ነው። ከአካባቢ መቃረን ነው። ሐቅ እኛ ራሱ ሐቅ ነው ብለን የምንሰራው የነበረውን ነገር በትክክለኛው ሱና ሲመዘን ውድቅ የሚሆንበት ጊዜ አለ። ስለዚህ ሰውየው ይከብደዋል። ይህ ሁሉ እድሜን ስሰራ የነበረው አባቴ ያሳየኝ ይህን፣ እናቴ ሸኾች ያሳዩኝ ይህንን እያለ በሚልበት ሁኔታ ላይ ሆነን ጸባያችንን ደግሞ በዛ ላይ መጥፎ ካረግ ነው፣ ዛቻ የምንጨምርበት ከሆነ፣ ተክፊር የምንጨምርበት ከሆነስ ይሄ በጣም ከባድ ነው። ሁለቱን አንድ ላይ እንዳንሰበስብ አደራ እላለሁ አሉ። فأرجو من إخواننا جميعا في كل بلاد الإسلام፣ በሁሉም ሙስሊም አገር ላይ ያሉ ወንድሞችን ሁሉ ከነሱ ምከጅለው ተስፋ ማረገው أن يتأدبوا بهذه الآداب الإسلامية፣ እስላማዊ የሆነ አዳብን እንዲታነጹበት ነው። ثم أن يبقوا من وراء ذلك ثم أن يبتغوا من وراء ذلك وجه الله عز وجل፣ ከዚህ በስተጀርባ ደግሞ እንደገና የአላህን ስብሓነ ወተዓላ ፊት መፈለግን፣ لا يريدون جزاء ولا شكورا፣ መመስገንንና ጀዛን ምንዳን መፈለግ የሌለበት የሆነ የአላህን ፊት መፈለግ ያለበትን ነገር በልባቸው እንዲይዙና ይህንን ዋና ዓላማቸው እንዲያደርጉ አደራ እላለሁ። ይሄ እንግዲህ በጣም ታላቅ ምክር ነው ከሸኽ አልባኒ ረሒመሁላሁ ተዓላ። ይሄንን ዳዕዋ እድሜ ልካቸውን ተሸክመው የሄዱ ማለት ነው። ወደ 80 ምናምን አመት ነው ሲሞቱ የነበሩት። 87፣ 88 አመት እድሜ ነው የነበራቸው ሲሞቱ ማለት ነው። ረሒመሁላሁ ተዓላ። ታዲያ እንዲህ አይነት ታላቅ ዓሊም ማጣት በጣም ህመም ነው፣ ትልቅ ኪሳራ ነው። በጣም የሚገርመው ባህሪያቸው ደግሞ ማንም ሙኻሊፍ ሲመጣ፣ ማንም ከመንሀጅ ሱና ከመንሀጅ ሰለፊያ ተቃራኒ የሆነ ሰው ሲመጣ አይቆጣም። ጥያቄ ያለኝ ይላል፣ ይጠይቃል፣ ይከራከራቸዋል። መጨረሻ ላይ ግን በማስረጃ አሳምነውት ቢያንስ ቢያንስ ላለመቀበል የፈለገ እንኳን ቢሆን መናገር የሚናገረው ነገር እስኪያጣ ድረስ ያወያዩታል። ስለ ራሳቸው በአንድ ወቅት ላይ ሲናገሩ ምን አሉ? ጀማዓት ተክፊር፣ ጀማዓት ተክፊር ታውቃላችሁ? ተክፊር፣ ጀማዓት ተክፊር ታውቃላችሁ? አታውቁም? ተክፊር የተክፊር ጀማዓ ማለት ነው። ምን እንደሚያደርጉት ማክፈር ነው ስራቸው። ሲያከፍሩ ደግሞ አንዴ ከጀመሩ፣ ከኔ ከጀመሩ እዚህ ክፍል ውስጥ ያለውን ሁሉ አክፍረው ነው የሚወጡት። እንዴት መሰላችሁ? መጀመሪያ እኔን ካከፈሩኝ ከዛ በኋላ በቃ አለቀ። ቀላል ነው ይሄን እዚህ ውስጥ ያለውን ሰው ለማክፈር ማለት ነው። እኔን እንደምንም ብሎ ካከፈሩኝ ከዛ በኋላ እዚህ ቁጭ ብላችሁ ለምን ነው የምታዳምጡት እናንተ? ካፊር የሚያዳምጥ ራሱ ካፊር ነው። የካፊርን ንግግር ቁጭ ብሎ የሚሰማ አምኖበት ነው የሚሰማው ማለት ነው። Calculation ነው፣ ገባ? አምኖበት ነው የሚሰማው። ስለዚህ ካፊርን ማክፈር ሲገባው ቁጭ ብሎ የሚያዳምጥ እሱም ካፊር ነው። በቃ ይሄን ሁሉ አከፈሩት ማለት ነው። ከዛስ መስጂድ ተውሂድ ሁሉ ይከፍራል። ለምን? እንዴት እነዚህ መስጂድ ተውሂድ ለነዚህ ካፊር ቡድኖች እንዲማማሩ መድረክ ይፈቅዳሉ? እዚህ እነሱም የነሱን አካሄድ ወደው ነው ማለት ነው። እዚህ መስጂድ ተውሂድም ካፊር ነው። በቃ ከመስጂድ ተውሂድ ጋር የሚተሳሰርም የሚተባበርም ሁሉ ካፊር ይሆናል ማለት ነው። መጨረሻ ላይ ዓለም ሁሉ ይከፍራል። ማን ይቀራል? እነሱ ብቻ ይቀራሉ። ወደ ቀኝ ሲያዩ፣ ወደ ግራ ሲያዩ፣ ወደ ዙሪያቸውን ሲያዩ ሁሉም ካፊር ነው። ከዛስ ምን ይሆናል?
አይ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? أنا بريء ممن يقيم بين ظهراني المشركين፣ ከካፊሮች መሃል የሚኖር እኔ ከሱ ነፃ ነኝ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በዚህም በዛም ካፊር ነው፣ እኔ ካፊር መሃል ነው የምኖረው፣ እኔም ያው ነኝ ማለት ነው። በቃ አለቀ። ራሱንም አክፍሮ ጨረሰ ማለት ነው። እስከዛ ጊዜ ድረስ ግን አንተ ሙስሊም ነህ ልስገድ ስትለው ቤቱ ሄደ ወይ የሆነ ቦታ ተገናኝተህ ልስገድ፣ ስገድ፣ ያው ሰገድክም አልሰገድክም ያው ነው። ስገድ እዛ ጋር ጠጋ በልና ይላል። ብትሰግድም ባትሰግድም ያው ነው ይላል። ይሄ ነው በቃ የተክፊር ስራ ማለት። እንደገና አንተ ሱናን ለሱና ተጨንቀ አንተ ይሄ ዒባደቱል ቁቡር ምናምን ስታወግዝ ተመልከቱት፣ ሙሽሪክ ሙሽሪክን ሲያወግዝ ይላል። ሽርክ ነው ተው፣ ሽርክን ተው እያልክ እየተናገርክ ምን ይላሉ እነሱ? አያችሁ ሙሽሪክ ሙሽሪክን ሲያወግዝ በቃ እንደዚህ ነው። ተክፊር፣ ጀማዓተ ተክፊር በጣም አደገኛ ናቸው። ግን ይህንን መንሃጅ ሲያስተምሩ ዝም ብሎ ተክፊሩን አይደለም የሚሉ፣ ሽርክ ስታይ ምንድነው የምትለው ይለዋል። ሽርክ አንድ ሰው ለቀብር ሲሰግድ ካየው ምንድነው? ሙሽሪክ ነው አለ። ሙሽሪክ ነው። በቃ እንደዚህ ነው። አናጺን ስታይ ምን ትላለህ? አናጺ። ግንበኛን ስታይ ግንበኛ፣ ሙሽሪክን ስታይ ሙሽሪክ። በቃ ይሄ ነው ፎርሙላው ማለት ነው። ከዛ በኋላ ደግሞ ከሙሽሪኮችን ስራ የወደደ ሁሉ ይላል። ከዛ ደግሞ የተወሰኑ ኪታቦችን እኛ እኮ ከአዲስ ያመጣ ነው የለም፣ ይኸው ከሽፍ ሽቡሃት፣ ይኸው ሰላሰቱ ኡሱል እያለ ያመጣልሃል ማለት በጅህልና ጭንቅላት። ዑለማዎች እንዴት ነው ይህን ነገር ያዩት ስንል ሐታ ሸኽ መሐመድ ብን አብዱልዋሃብ ረሒመሁላሁ ተዓላ በጅህልና ለሰዎች ዑዝር ይሰጡ ነበር። በጅህልና ዑዝር ይሰጡ ነበር። እኛ ግን ስለማናቀው ለተውሂድ ያለንን ቁጭት በማየት በቃ ወደ ፈለጉት አቅጣጫ ይዘውን ይሄዳሉ ማለት እንመራለን። ስለዚህም መጠንቀቅ አለብን ማለት ነው። እና ሸኹ ረሒመሁላሁ ተዓላ ከነዚህ ከሚያከፍሩ ሰዎች እሳቸውንም አክፍረዋቸዋል እኮ። አንድ ቀን ተገናኘን፣ ከመግሪብ እስከ ኢሻ አወራን። ልክ ኢሻ ሲደርስ አብረን እንስገድ ስንላቸው እምቢ አሉ። ለራሳቸው ሰገዱ፣ እኛም ለራሳችን ሰገድን። በሚቀጥለው እስከ ግማሽ ሌሊት ድረስ ተወያየን፣ አላመኑም አሉ። በሶስተኛው ነው በአራተኛው ቀን እስከ ፈጅር ድረስ አወያዩዋቸዋል። ወሊላሂ አልሐምድ ፈጅር ላይ በጀማዓ ሰግደን ተለያየናል። ፈጅር በጀማዓ ሰግደን ተለያየናል። هكذا كان رحمه الله تعالى። በተለያዩ ሰለፊ የሚባል ሰለፊ መባል ቢድዓ ነው፣ እኛ ሰለፊ ሰለፊ የሚባል ነገር አንፈልግም የሚለውን ሰውዬ ቁጭ አድርገው ተነጋግረው አወያይተው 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 መጨረሻ ላይ የሚለው ነገር ጠፋው። አሉ አይደል? አሁን በእኛ ብዙ ናቸው እኮ ሰለፊ የሚባል ቢድዓ ነው። እንዲሁም ሰለፊዮችን እርስ በርሳቸው ለማናጨት ምናምን እነዚህኞቹ ሰለፊ፣ እነዚህ ደግሞ super ሰለፊ ናቸው። Super ሰለፊ ምናምን ሰለፊ እያለ ከፋፍልና እርስ በርስ እንድትነጫጭ ማለት እነሱ ከዛ ቆመው ይስቃሉ። ያ ጀማዓ እኛ ይሄንን ነገር ነቅተን ማወቅ አለብን። ያ ዳዕወ ሰለፊያ እንሞታለን፣ ግን በማይሆን አቅጣጫ አይደለም፣ በማይሆን አካሄድ አይደለም። እኛ የምንፈልገው ምንድነው? እሱ ሰዎች ሂዳያ እንዲያገኙ ነው። እኛ የተረዳነውን ሐቅ ሰዎች እንዲረዱ ነው። ሁሉም ሰው በትክክለኛ ዳዕዋ ላይ ሆኖ حتى في آخر لحظة حياته ሙሽሪክ ሆኖ ሰውየው የመጨረሻ ሙጅሪም ሆኖ መጨረሻ እስትንፋሱ ላይ ካገኘነውና ተውሂድን እንዲያምን አድርገነው እንዲሞት ካደረግን ትልቅ እድል ነው ለኛ። ስለዚህ ያችን moment ያችን ሰከንድ እንኳን እጅ አንሰጥም ማለት ነው። ሰውየው በተለያየ አቅጣጫ ሞክረነው ሞክረነው እምቢ ብሎን ሊሞት ሲል ካገኘነው አሁንም እናስታውሰዋለን። አኺ አሁን እንኳን እስቲ እችን ነገር ተረዳ፣ እችን ነገር ያዝ እስቲ ተረዳ ብለን እንጎተጉተዋለን ሩሑ እስከምትወጣ ድረስ። ይህን አይደለም እንዴ ነቢ ሰለላሁ ዐለይሂ ወሰለም ያደርጉት? አጎታቸውን መክረው መክረው ሊሞት ሲል يا عم قل لا إله إلا الله أحاج لك بها عند الله፣ የመጨረሻ እስትንፋሱ ላይ ራሱ። ስለዚህ የኛ ስራ ይሄ ነው፣ በቃ ዳዕዋ ነው። አላህ ምንድን ነው ያለው ለነቢዩ ሰለላሁ ዐለይሂ ወሰለም? ለይሰ ዐለይከ ሁዳሁም፣ እነሱን ሂዳያ መስጠት በአንተ ላይ አይደለም። ወላኪን አላህ የህዲ መን የሻ፣ አላህ ነው የፈለገውን የሚመራው። አንተ ምንድን ነው ስራ? إن عليك إلا البلاغ፣ ማስተላለፍ ብቻ ነው ስራ። አስተላልፍ፣ አትታክት።
ለምን ፍርድ አልሰጠህም ብሎ አላህ የሚጠይቅህ መቼ ነው? ለዚህ ሰውዬ ዳዕዋ አድርገህ ትክክለኛውን ሑጃ አቁመህበታል ወይ? ያ ማለት ግን ያው ዝም ብለን እኛ አድበስብሰን እንሄዳለን ማለት አይደለም። ፍርድ መሰጠት ባለበት ቦታ ላይ ዕልም ያላቸውን ሰዎች እንከተላለን። በዕልም ፍርድ የሚሰጡ ሰዎችን፣ በሀዋ ሳይሆን። አንዳንድ ጊዜ እኛ የምንረዳው ነገርና ሐቂቃው በዕልም ሚዛን የሚመዘነው በጣም የተለያየ ነው። በተለያዩ አጋጣሚዎች ይህን ምሳሌ ሰጥቻለሁ። ከምሳሌዎች መካከል ሰውየው በጣም አብዱልቃድር ጀይላኒን ይወዳል እና ያ አላህ በአብዱልቃድር ጀይላኒ ይሁንብህና ምህረት አድርግልኝ ቢል ይሄ ሰውዬ ምንድን ነው የሆነው? ወይም ምንድን ነው የሰራው ይሄ ሰውዬ ተብሎ ሲጠይቅ ጀማዓት ተክፊር፣ ሰዎችን የሚያከፍሩ ሰዎችን ጠይቂያቸው ምንድን ነው ያሉት? ይሄ ሰውዬማ ሙሽሪክ ነው፣ ሙሽሪክ ነው። ያ አላህ በአብዱልቃድር ጀይላኒ ይሁንብህና ምህረት አድርግልኝ ያለው ሰውዬ ሙሽሪክ ነው፣ ሙሽሪክ አይደለም? ይሄ ሰውዬ የሰራው ምንድን ነው? የሰራው ቢድዓ ነው። ቢድዓ ነው። ዱዓው ቢድዓ ነው። ለምን? የለመነው ማንን ነው? አላህን ነው። ያ አላህ በአብዱልቃድር ጀይላኒ ይሁንብን ያለው። ስለዚህ ምንድን ይሄ ተወሱል ቢድዒ ይባላል። የቢድዓ ተወሱል ይባላል። አብዛኛው ሰው ግን ሽርክ ነው ነው የሚለው። ከዚህ የተለየ አንድ ትልቅ ወደ ሱና ዳዕዋ የሚያደርግ ሰው የሚሳሳተው ነገር ማለት ነው። አንድ ሰው ቀብር ቦታ ላይ ሄዶ የቀብር አፈር በጥብጦ ቢጠጣ ይሄ ሰውዬ ምንድን ነው የሰራው? ሽርክ ነው ወይስ ሽርክ አይደለም? መልሱን አልጠብቅም፣ ኢንሻአላህ ለእናንተ ተዋለሁ። ይሄ ሰውዬ እንዲሁ ብቻ አፈሩን በጥብጦ በመጠጣቱ ብቻ ሙሽሪክ አይሆንም። ይህም በኪታብ ተውሂድ መሳኢሎች ላይ በደንብ ፈትሸን ማየት አለብን። አፈሩን በጥብጦ ስለጠጣ ሳይሆን ለምን ነው የጠጣው አፈሩን? በረካ ፈልጎ ነው ወይንስ በዛ ላይ ኢዕቲቃድ አለው? ይሄ ሁሉ የሚታይ ነገር ነው ማለት ነው። ስለዚህ ልክ እንደዚሁ ነው። አንድ ሰው የሰለፊያ መንሃጅ ላይ የነበረ ሰው ከሰለፊያ ወጣ ስንል ምን ሲያደርግ ነው የሚወጣው? ማወቅ አለብን። ድሮ በጣም በኃይለኛው emotional ሆኖ ነበር ዳዋ የሚያደርገው። አሁን ግን በቃ ድምፁም ለስለስ አለች፣ ምን እንደነካው አናውቅም ይለዋል። እና እንግዲህ energy ካጣ ምን ያርግ? ከደከመው ቀስ ብሎ ማውራት አይችልም? የድምፁ ጩኸትና መለስለስ የመንሃጁን ምንነት ይገልጻል አይገልጽም? በግልጽ ግን የመንሃጅ ችግር እንዳለበት ከተረጋገጠ ይሄ ሌላ ጉዳይ ነው። ስለዚህ ነገሮችን በዕልም ሚዛን የመመዘን እድሉ ይኑረን ነው፣ ይኑረን። በጣም ብዙ ሰዎች አሉ ይህን ዳዕዋ ተረድተው አልሐምዱሊላህ በትክክል ዳዕዋ የሚያደርጉ ሰዎች። ከዛው ጋር በተጨማሪ ደግሞ መንሃጁን አሻሽተው አለሳልሰው ገደል የከተቱ ሰዎች አሉ። በዛው ልክ ደግሞ ተጣርቶ ማንነታቸው መታወቅ ያለበት ዝም ብሎ ብቻ በደፈናው የተበደሉ ሰዎችም ይኖራሉ። ይሄ ሁሉ የሚለየው ማን ነው? ዒልም ነው የሚለየው። ያለ ዒልም ፍርድ የምንሰጥ ከሆነ ሰቱክተቡ ሸሃደቱሁም ወዩስአሉን፣ ይጠየቃል ሰውየው እያንዳንዱ ሰው ማለት ነው። ስለዚህ ባረከላሁ ፊኩም፣ አላህ ይወፍቀን። ሸኽ አልባኒ ረሒመሁላሁ ተዓላ ሁወ ኢማሙና፣ ኢማም ሱና፣ ኢማም ሰለፊይን፣ ታላቅ ዓሊም ናቸው። ታዲያ ይህን ስንል ሐታ ሸኽ አልባኒ ረሒመሁላሁ ተዓላ ሙርጂ ናቸው ያላቸው ሰው እኮ አለ። ሙርጂያ ደግሞ ማለት ምንድን ነው? እሱ አንድ ሰው የፈለገ ነገር ቢሰራ አንዴ ካመነ፣ ይህም አንድ የጥመት ቡድን ነው። ምን የሚል ነው? አንዴ ካመነ ሰውየው ማዕሲያም ቢሰራ ምንም ቢሰራ ኢማኑ አይጎልም። በቃ አምኗል አንዴ ጠንካራ ነው። ስለዚህ ኸምርም ቢጠጣ ምንም ቢሰራ ኢማኑ ዝቅ አይልም። በቃ ኢማኑ constant ነው የሚል አመለካከት ያላቸው ሰዎች አሉ። ለምንድን ነው ሸኽ አልባኒን እንደዚህ ያሏቸው? የተክፊርን ስሜታዊነት ስላልተከተሉ ነው፣ ሌላ ነገር የለውም። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀንና እንደዚሁም በሐቅ መንገድ ላይ ኖሮ በሐቅ መንገድ ላይ የሚሞቱ ሰዎች አላህ ያድርገን። ኢንሻአላህ ይህ ዳዕወት ሰለፊያ ዳዕወት ሐቅ ነው። ምንም አይነት አቧራ የለውም።
ዋዲሕ ከሸምስ፣ እንደ ፀሐይ ወለል ያለ ነው። ከኛ የሚጠበቀው ሸኹ እንዳሉት የኛ ለሰዎች ዳዕዋውን ስናደርስ ዳዕዋው በራሱ ክብደት ስላለው የኛን መጥፎ ባህሪ ጨምረንበት በጣም እንዳናከብደው ጥንቃቄ እናርግ። ሰዎቹ ዳዕዋው ይድረሳቸው። ከዛ ዳዕዋውን አብላልተው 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 የሚያመጡትን ነገር እናያለን። ግን እኛ ዳዕዋ ከማድረግ ወደ ኋላ አንልም። ሐቅን ከመናገር ወደ ኋላ አንልም። ትክክለኛው ዳዕዋ ምን እንደሆነ ከማስተማር ወደ ኋላ አንልም። ኢንሻአላህ ጠዋት ላይ ኢንሻአላህ ኪታቡን በቀጥታ እንጀምራለን። ይሄን ለመግቢያ ያህል ዛሬ ካልን ይበቃናል። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ።